8 ሚሊዮን ብር በላይ የሚገመት ወጪ ተደርጎ ተገዝቶ የመጣ እቃ ነው። ከተማ ልማትና ኮንስትራክሽን ሚኒስቴር በተመሳሳይ አሁን በቅርቡ 100 ኩንታል ዱቄት እና አልባሳት፣ የንጽህና መጠበቂያ ለወገኖቻችን መድረስ አለብን በሚል እንደውም በሚኒስቴር ደረጃ ላይ የመጀመሪያው ፈርቀዳጅ ናቸው። በጋራ አድርገን ያላቀናበርናቸው በርካታ ለጋሾችም እንዳሉ፣ በዚህ አሁንን የሚያልገለጽኳቸው በጣም ብዙ እንዳሉ ታሳቢ ተደርጎ ይሄ ባለበት ሁኔታ ላይ እጅግ በጣም ከፍተኛው ሚና እየተጫወተ ያለው ግን የደሴ ከተማ ሕዝብ እንደሆነ ለዚህ ታላቅ ሕዝብ ይሄ አሁንም የተለመደው ትብብር እንዲቀጥል ይህንን ለማሳሰብ ነው።
ይሁን እንጂ በሰብአዊ ተግባራት ላይ የሚሰሩ ዓለም አቀፍ የተራድኦ ተቋማት ሰብአዊ ጉዳቱን የሰፈሩበት ሚዛን ሚዛን ጎድሎታል ብለዋል።
አሁን ባለው ሁኔታ ላይ እንደ ጋራ ስንገመግም ተፈናቃዩ የሚያነሳው እውነታውንም ስለሆነ መናገር ያለብን ሌሎች ላይ እጅግ በጣም በከፋ ጦርነት ውስጥ ሁሉ ታግለን ሾልከን ሂደን እንሰጣለን በሚሉበት በነፃ ሰላም ባለበት አካባቢ ላይ እንኳ ይዛን ግማሽ ያህል ተሯርጦ ድጋፍ በማድረግ ደረጃ ላይ ዓለም አቀፉ ረጅ ድርጅት በዛ ልክ አይደለም። ለሁሉም እኩል በሆነ ደረጃ ላይ፣ ፍትሐዊ በሆነ ደረጃ ላይ በማሰራጨት በኩል ያለውን ነገር ስናየው በጣም የቀዘቀዘ ነው። በእርግጥ አሁን ላይ በተለያየ ዘርፍ ላይ የተሰማሩ የእርዳታ ድርጅቶች አሁን ባለው ሁኔታ ላይ የሚጠይቁ አሉ። አብዛኞቹ ገና assessment ስራ ነው እየሰሩ ያሉት። እንደውም ተፈናቃዮች እኛ ጋር እየመጡ ፎቶ እያነሱ ምንም ነገር ጠብ የሚል ነገር የለም፣ ከመረጃ መሰብሰብ ባለፈ አሁን ላይ ያየነው የሰማነው ነገር የለም የሚል ከፋ ያለ እንትን እያነሱ ያሉበት ሁኔታ ነው ያለው። እውነታውም ትክክል ነው።
በህዝቡና በመንግስት የተደረገላቸውን ድጋፍ ያመሰገኑት ተፈናቃዮቹ ቢሟሉልን የሚሉት አላቸው።
በአሁኑ ሰዓት የተፈናቃይ ፍሰት በዝቷል እና almost አሁን ነው እየተሟሉ ያሉት። ፍራሽ የለም፣ ሲሚንቶ ነው አካባቢው፣ dorm ኦች ደግሞ የሉም። ወደ 68 ሰው ነው የመጨረሻው ጣራው ማለት ነው በአንድ ክፍል ውስጥ የሚገኘው። የ class ጥበት ስላለ ህጻናቶች ደግሞ ለእንደዚህ አይነት በሽታ active ስለሆኑ አሁን ከአንድ ክፍል ላይ ወልዳ የተኛች አለች። በተፈናቃይ መጥታ ወልዳ ተኝታለች። 5 ቀን ጨቅላ ይዛለች። ግን እዛ dorm ውስጥ ወደ 18 ሰው አለ። ይሄ ትልቅ የክፍል ጥበትና ችግር ነው በእኛ የገጠመን።
በሌላ በኩል ነዋሪነታቸው በውጭ ሀገራት የሆኑ አካባቢው ተወላጆች ከተቋቋመው ኮሚቴ መረጃ በመጠየቅ በሚልኩት ድጋፍ ያልተደረሱ አገልግሎቶችን እንዲደርሱ ተጠይቋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭት ነው እየተከታተላችሁ ያላችሁት። በዌብሳይታችን amharic.voanews.com ላይ እንገኛለን። በ @VOAAmharic የፌስቡክ ገጻችን ላይ የቀጥታ ስርጭታችንም እየተላለፈ ይገኛል። #VOAAmharic ብላችሁ ደግሞ በትዊተር ተከተሉን። horn@voanews.com የኢሜይል አድራሻችን ነው። አስተያየቶቻችሁን አድርሱን። 202-205-9942 የውስጥ መስመር 14 ብላችሁ በድምጽ በተቀረጸው መመሪያ መሰረት አስተያየቶቻችሁን አኑሩ። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ የዌብና ማህበራዊ መገናኛዎችን አቀናባሪ አበባየው ገበያው፣ ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። የሁለተኛው አጋማሽ የመጀመሪያ መሰናዷችን ንግድና ምጣኔ ሀብት ነው። እጅግ እያሻቀበ የመጣው የዋጋ ግሽበት የኑሮ መወደድን የዕለት ፈተና እየሆነባቸው መሆኑን አስተያየታቸውን ለአሜሪካ ድምጽ የሰጡ የአዲስ አበባ ነዋሪዎች ተናግረዋል። በሀገሪቱ እየታየ ያለው የኑሮ ውድነት መንስኤዎች የኮቪድ-19 ወረርሽኝና ሀገሪቱ የገባችበት ጦርነት መሆናቸውን የአዲስ አበባ ዩኒቨርሲቲ መምህር የሆኑት የምጣኔ ሀብት ባለሙያው ዶክተር ብርሃኑ ደኑ ገልጸዋል። ቀውሱን ለመቆጣጠር መንግስት የተለያዩ ምጣኔ ሀብታዊ የእርምት እርምጃዎችን እየወሰደ መሆኑም ተገልጿል። ፀሐይ ዳምጠው ተጨማሪ አላት።
በሀገሪቱ በከተማም ሆነ በገጠር እየታየ ያለው የዋጋ መናር ሸማቹንም ሻጩንም እያነጋገረ ነው። የኑሮ መወደድ በከተሞች እንደሚጠነክር ያነጋገርኳቸው ነዋሪዎች ይገልጻሉ። የአዲስ አበባ ከተማ ነዋሪው አቶ ቸርነት አለሙ የኑሮ ውድነቱን ያባባሰው ከተማይቷ ውስጥ ያለው የናረ የቤት ክራይ እንደሆነ ይገልጻሉ።
የኑሮ ውድነቱን የሚያባብስ፣ ጫፍ የሚያወጣ፣ ህዝቡን የሚያመረው የቤት ክራይ ነው። በተለይ እንደ አዲስ አበባ አብዛኛው በየቀኑ አዳዲስ ሰዎች ይመጣሉ፣ ቤት ክራይ ይዛሉ፣ ይኖራሉ። ይሄ ደግሞ የቤት ክራይ ፈላጊና የቤት ክራይ ቤት normal የሚከራየው ቤት አልተመጣጠንም። ተከራዩ በጣም በዝቷል።
ቤት ያለው ቤት ያለውን ህዝብ ማመጣጠን ስላልቻለ ቤት ክራይ ይችን ክፍተት በመጠቀም daily በየጊዜ የሚጨመርበት ሂደት አለ። አሁን እኛ በቅርብ ጊዜ ነው፣ አንድ ወር ባልሞላ ጊዜ ውስጥ ቤት ተንኳኳ መጥቶ 500 ብር ጨምረናል ብሎ ሄዱ እና ከኔ ገቢ አንጻር ቤት ክራይ ከፍዬ አልችልም እና መንግስት የወሰደው እርምጃ ትክክለኛ እርምጃ ነው። ግን ከ3 ወር በኋላ ደግሞ ምን ሊፈጠር ይችላል የሚለው ታሳቢነት ውስጥ ቢሆን ሌላ አሳሳቢ ጉዳይ ነው። ምክንያቱም የ3 ወሯን አስልቶ ይጨምርበታል። አከራይ ችግር የለበትም። እስከ 3 ወር አልጨመርኩብህም እና ያ ስለሆነ እስከ 3 ወር ያለው ያን ነገር ላይጨምር ይችላል። ግን ዘላቂ መፍትሄ አይደለም። የ3 ወር ዘላቂ መፍትሄ አይደለም። በዘላቂነት ከተማ መስተዳድር ማድረግ ያለበት ነገር እንደ ህግ የሆነ ነገር ቢቀመጥ ባይ ነው። ጣራ ቢኖረው፣ ራሱ የቤት ኪራይ ጣራ ቢኖረው፣ በእርግጥ ይሄ free economic system የሚለው ላይ interrupt ሊያደርግ ይችላል። ቢሆንም ግን ያንን ተፈርቶ ዝም ተብሎ ከሚለቀቅ የተወሰነ ማዕቀብ፣ አሁን እስከ 3 ወር ድረስ የተባለው ማዕቀብ ነው አይደለ? ዘላቂ ማዕቀብ ቢደረግም፣ ምክንያቱም የቤት ክራይ አሁን እዛ ጋር የሆነ ሰው ተከራይቶ የሆነ ነገር ይሰራል እንበል፣ ምግብ ቤት ይከፍታል። ቤት ክራይ ሲጨምርበት ምን ያደርጋል? እሱ ምግቡ ላይ ነው የሚጨምሩ። በእጅ አዙር ሁሉንም ያጠቀዋል። ተከራዩንም ተከራይ ያልሆነውንም ያጠቀዋል። ሰው ለምሳሌ ካፌ ሲከፍት ወይ የሆነ ነገር ሲከፍት ተከራይቶ ነው የሚከፍተው። ተከራይቶ ሲከፍት እዛ ቤት ክራይ ሲጨመርበት እሱ ምግቡ ላይ ይጨምራል። ስለዚህ እዛ የሚጠቀሙ ሰዎች በአጠቃላይ የቤት ክራይ ውድነቱ affect የሚያደርጋቸው ሰዎች ናቸው። ስለዚህ ዘላቂ መፍትሄ ቢኖረው ኑሮ ውድነቱን ትንሽ ማረጋጋት ይቻላል የሚል ሀሳብ አለ።
አሁን እየታየ ያለውን የኑሮ ንረትና እየሰጡ ያሉትን አገልግሎት በተመለከተ የሆቴል ባለቤት የሆኑት ወይዘሮ ወደሬ ምረቱ እንዲህ ያስረዳሉ።
Haalli amma jiru kunillee baay'ee nama rakkisas nama gaddisiisa.
አሁን ያለው የኑሮ ውድነት በጣም ያሳዝናል። ሁሉም ሸቀጦች እየናሩ ነው። ከሀገር ውስጥም ሆነ ከውጭ ተመርተው የሚገቡ ምግቦች ዋጋቸው የማይቀመስ ሆኗል። እኔ አሁን ሆቴል አለኝ። የተለያዩ አገልግሎቶችን ነው የምሰጠው። ነገር ግን ከገበያ ገዝቼ ለተጠቃሚ የማቀርበው ምግብም ሆነ መጠጥ፣ በአጠቃላይ በምሰጠው አገልግሎት ላይ በጣም ችግር እየገጠመኝ ነው። ዋጋ መጨመር አልችልም። መንግስት ክትትል ያደርጋል። በሌላ በኩል ተገልጋዮችም ወገኖቻችን ናቸው። ገንዘቡን ከየት ያመጣሉ? ግራ የሚያጋባ ሁኔታ ውስጥ ነው ያለሁት። ስራውን እንዳላቆም የባንክ ዕዳ፣ የሰራተኛ ደሞዝ፣ የመንግስት ግብር ያሳስበኛል። ብቻ ብዙ ብዙ ችግሮች አሉብኝ።
በሌላ በኩል መንግስት እየወሰደ ያለው እርምጃ ቀጣይነትና ተከታታይነት ቢኖረው የኑሮ ውድነቱን ሊያረጋጋ ይችላል ብላ እንደምታስብ ሌላ የከተማይቱ ነዋሪ ወይዘሪት አለምነሽ አሰፋ ትናገራለች።
እኔም ተከራይ ነኝ እና መንግስት የጣለው ገደብ በጣም ደስ የሚል ነገር ነው። በጣም ደስ ብሎናል። ምክንያቱም አሁን ኑሮ በጣም እየተወደደ ባለበት ጊዜ እንደዚህ አይነት ገደብ መጣሉ በጣም ትልቅ advantage ነው፣ በተለይ ለተከራዮች። ምክንያቱም በየጊዜው በየወሩ በየ3 ወሩ ነው ቤት ኪራይ ጨምሩ የምንባለው እና አሁን ያለውን የኑሮ ውድነትም ለማረጋጋት አንድ መፍትሄ ነው ብዬ ነው የማስበው። አሁን መንግስት ፊቱን ያዞረው አገራችን ላይ ብዙ ችግሮች ተጋርጠውብናል። ትኩረቱን ወደዛ ባደረገበት ወቅት ወደዚህ ደግሞ ወደ ኑሮ ውድነቱ ፊቱን አዞሮ ቤት ክራይ እንዲረጋጋ የጣለው ገደብ በጣም ደስ የሚል ነገር ነው።
የምጣኔ ሀብት ምሁር የአዲስ አበባ ዩኒቨርሲቲ መምህር ዶክተር ብርሃኑ ደኑ የዋጋ ግሽበቱ መንስኤዎች አንድም የኮቪድ-19 ወረርሽኝ ያስከተለው ችግር እንደሆነ ጠቁመው ዋነኛው ግን በሰሜን የሀገሪቱ ክፍል የተከሰተው ጦርነት እንደሆነ ተንትነዋል።
አንደኛ ግጭት በሚኖርበት ጊዜ ኢኮኖሚውን እንደሚያዳክም ነው። ኢንቨስትመንትን ያቀጭጫል። ያው ምርትን እንደሚገባ እንዳይመረት እንቅፋት ይፈጥራል እና እነዚህ ነገሮች ተደማምረው እንግዲህ የችግሩ መንስኤ ሰላም እጦት ነው። ከቅርብ ጊዜያት ወዲህ በተለይም ከአንድ ዓመት ወዲህ ይፋ የሆነ ከፍተኛ የጦርነት በሰሜኑ የሀገሪቷ ክፍልና የፌዴራል መንግስት መካከል ከፍተኛ ግጭት ተፈጠረ እና በዚህ ምክንያት እንግዲህ ኢኮኖሚው ላይ አሉታዊ ተጽዕኖ አሳድሯል። ምክንያቱም በልማት ላይ የተወሰነ ተጽዕኖ ያሳድራል ጦርነት፣ ውጊያ፣ ግጭት። ምክንያቱም የተፈናቀሉ ዜጎችን መልሶ ለማቋቋምና ለመመገብ ከፍተኛ ወጪ ይጠይቃል። እንደገና ደግሞ አሁን የሚደረገውን ሕግን ለማስከበር መንግስት የገባበትን ጦርነት ለዛ ከፍተኛ ወጪ ያስፈልጋል። በሎጂስቲክ ከፍተኛ ወጪ ይጠይቃል። እንደገና ደግሞ ይሄ ሁሉ በልማት ላይ አሉታዊ ተጽዕኖ አለው። በምርት ላይ ከፍተኛ ተጽዕኖ አለው። ስለዚህ አቅርቦት እየተዳከመ ይሄዳል። ከፍላጎቱ ጋር አይመጣጠንም። በዚህን ጊዜ ከፍተኛ የሆነ የዋጋ ንረት እና inflation የምንለውን ነገር ያስከትላል።
አክለው መፍትሄ ነው ያሉትን ሙያዊ ምክር ለግሰዋል ዶክተር ብርሃኑም።
ተጠቃሚውን ህብረተሰብ፣ ሸምቶ አደሩን ህብረተሰብ በከፍተኛ ደረጃ በዋጋ ንረት እንዲጎዳ በማድረግ ተስፋ የሚያስቆርጥ፣ ልጆቹን ትምህርት ቤት እንዳያስኬድ የሚያደርግ፣ የዕለት ጉርሱን እንደሚገባ ገዝቶ እንዳይጠቀም የሚያደርጉ እንትኖች ላይ ትክክለኛ የሆነ የእርምት እርምጃ መውሰድና አሁንም ደግሞ መንግስት በሚያቋቁማቸው አንዳንድ የሸማች ድርጅቶች በኩል እቃዎቹ መሰረታዊ የሆኑት እቃዎች፣ ሁሉም አይደለም፣ መሰረታዊ የሆኑ እቃዎች፣ ለዕለት ዕለት የሚሆኑ እቃዎች ለህዝቡ የሚደርሱበትን ሁኔታ ማድረግ የሰርቫይቫሉ ነገር የሀገሪቷ ደህንነትና እንደ አገር የመቀጠል የአብዛኛው ህዝብ ደግሞ ፍላጎትም ይመስለኛል። ይሄን እርምጃ መውሰዱ ትክክልና ተገቢ ነው የሚመስለው።
መንግስት የዋጋ ግሽበትን ለመቆጣጠር በሚል ያሰባቸውን እርምጃዎች ሰሞኑን በተለያዩ የአገሪቱ አካባቢዎች በመውሰድ ላይ እንደሚገኝ አስታውቋል። እናም በአዲስ አበባ ከተማ የኢኮኖሚ አሻጥር ሲሰሩ ነበር የተባሉ 1886 የንግድ ድርጅቶች መታሸጋቸው፣ የንግድ ሕግ ውጪ ሲሰሩ ነበር የተባሉ 657 ድርጅቶችን የንግድ ፍቃዳቸው መሰረዛቸው የተገለጸ ሲሆን በ64 ድርጅቶች ላይ ደግሞ የወንጀል ክሶች እንዲመሰረቱ መወሰኑን የከተማይቱ ንግድ ቢሮ ሰሞኑን ባወጣው መግለጫ አስታውቋል። ከአዲስ አበባ የንግድ ቢሮ ሰፋ ያለ መረጃ ለማግኘት ጥረት እያደረግኩ ነው። ባገኘሁት ጊዜ ተጨማሪ ዝርዝር ይዤ እመለሳለሁ። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ወደ ተከታዩ የትምህርት ዘገባ ስናልፍ ወደ ሞቃዲሾ ነው የምንሄደው። በሶማሊያ የተከሰተው ሶስተኛው ዙር የኮቪድ ወረርሽኝ በቫይረሱ የሚያዙ ሰዎች ቁጥር እየጨመረ ቢሆንም የሶማሊያ መንግስት በዚህ ወር ትምህርት ቤቶች እንዲከፈቱ አድርጓል። መሐመድ ሼክ ያደረሰንን ዘገባ ስመኝሽ የቆየ ታቀርበዋለች።
ቀደም ሲል ይደረግ እንደነበረው በሞቃዲሾ በሚገኘው ትምህርት ቤት ተማሪዎች በጠዋት ተገኝተው የዕለት ተግባራቸውን ለመጀመር ይዘጋጃሉ። በሶማሊያ በተከሰተው አዲስ ወረርሽኝ የኮቪድ-19 ተያዦች ቁጥር እየጨመረ ቢሆንም ተማሪዎች እርስ በርሳቸው በሚያደርጉት ግንኙነት ግን የአፍና አፍንጫ መሸፈኛ ጭንብል አይጠቀሙም። ከድጃ አደም የትምህርት ቤቱን ዕለት ተዕለት ስራ የምትቆጣጠር ዳይሬክተር ናት። ተማሪዎቹ ትምህርት ቤት በሚውሉበት ወቅት ጤናቸው የተጠበቀ መሆኑን የማረጋገጥ ኃላፊነትም አለባት።
We keep reminding our students about good sanitation.
ተማሪዎቻችንን ሁልጊዜ ስለ ንጽህና አጠባበቅ እናስታውሳቸዋለን። ተማሪዎቹ እጃቸውን መታጠብ ግዴታቸው መሆኑንም ያውቃሉ። ትምህርት ሚኒስቴርም እጅን ለመታጠብ የሚረዱ ቁሳቁሶችን እርዳታ አድርጎልናል። ሁልጊዜ ተማሪዎች እጃቸውን ማጽዳትና የአፍና የአፍንጫ ጭንብልን ማድረግ ግዴታቸው መሆኑን እናሳውቃቸዋለን። ይሄ ትምህርት ቤቱ ክፍት ሆኖ እንዲቆይ ያግዘናል።
በሶማሊያ የኮቪድ-19 ክትባት የወሰደው ሰው ቁጥር በጣም ዝቅተኛ ነው። ለቫይረሱ በጣም ተጋላጭ የሆኑት በእድሜ የገፉ አዛውንቶች ናቸው። ትምህርት ቤት በመከፈቱ ታዲያ በተማሪዎች መካከል ቫይረሱ ተሰራጭቶ ቤተሰቦቻቸውን ለበሽታ ሊያጋልጥ ይችላል የሚለው ፍርሃት እያደገ መጥቷል። በእድሜ ከፍ ላሉ ቤተሰቦቹ ከሚጨነቁ ተማሪዎች መካከል አብዲ ፈታ